ጌታ የተባረከ ይሁን። ኢየሱስ ማን ነው? አሜን። አጭር ነገር ስለ ክርስቶስ ኢየሱስ ልደት እናገራለሁ። ማቴዎስ 1:18 ሲጀምርም እንዲህ ይላል። ከአንድ ጀምሮ አነበዋለሁ። ማቴዎስ 1:18 ይቅርታ። የኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሱ የተጸነሰው ከመንፈስ ቅዱስ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልድልሃለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከእኛ ጋር የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ። አጭር ጸሎት እንጸልይ። እግዚአብሔር ሆይ እንባርክሃለን፣ እናደንቅሃለን፣ እናመሰግንሃለን። ይህ አስደናቂና ተአምራት የተሞላበት እግዚአብሔር አምላኬ ሆይ ድርጊት ነው። ይሄ አስደናቂ ተአምራት የተሞላበት ድርጊት ነው። በዘመን መካከል አንድ ጊዜ ብቻ የሆነ ነው። ደግሞ የሚደገምና የሚደጋገም ነገር አይደለም። እግዚአብሔር አምላኬ ሆይ በአንተ ምሕረት ዓለምን ለማዳንና ለመቤዠት የሰራኸው ስራ በሰው አይነ ሕሊና ላይ በሰው ልቦና ላይ ፍንትው ብሎ ለዘላለም እግዚአብሔር አምላኬ ሆይ እየበራ እየበራ እየደመቀ ይኸው እግዚአብሔር 2024 ዓመት ሆኖታል። ስምህ የተባረከ ይሁን። አሁንም ልትጨምር ወደ መንግስት ልታድን እንደገና ወደ መንግስት ልታመጣ እንደገና የመንግስትህ እግዚአብሔር አምላኬ ሆይ በእውነት የመንግስትህ ተሳታፊ ልታደርግ ብዙ እግዚአብሔር ሆይ በአንተ በመንፈስ እግዚአብሔር አምላኬ የተጠሩ ብዙ ትውልዶች በጫት ቤት፣ በመጠጥ ቤት፣ በሺሻ ቤት፣ በተለያየ አይነት እግዚአብሔር ሆይ ኃጢአት በሚሸጥበትና በሚገዛበት ስፍራና ቦታ ላይ አሉና እነዚህን ሁሉ ይሄ እግዚአብሔር አምላኬ የልደት ብርሃን ጎብኝቶ ወደ ቤት እንዲያመጣቸው እንጸልያለን። ከጨለማ ከዚህ ድቅድቅ ጨለማ ወደሚደነቅ ብርሃን እግዚአብሔር ሆይ የሚፈልሱበት እግዚአብሔር ሆይ የአንተ የልደት ምስጢር ለእያንዳንዱ ሰው በጆሮና በዓይኑ ላይ እግዚአብሔር ሆይ ፍንትው ብሎ እንዲታይ ጸለይኩ። እግዚአብሔር መገለጥ ታላቅነት እግዚአብሔር የእያንዳንዱን ሰው አእምሮና ልብ እንዲገዛ ጸልያለሁ። እግዚአብሔር ቃልህንም በመንፈስ አማካኝነት ወደ ልባችን አውርደው፣ ነፍሳችን በአንተ ቃልና መንፈስ ሐሴት ታድርግ። እግዚአብሔር አምላኬ ሆይ ክብሩን ጠቅልለህ አንተ ውሰድ። እግዚአብሔር ሆይ እናመሰግንሃለን ስለተወለደልን፣ እሰይ ደስ ብሎናል። ተባረክ በኢየሱስ ስም አሜን። እስቲ እሰይ ተወለደ በሉ እስቲ አሜን። ተወለደልኝ በሉ። ለእኔ ነው የተወለደው በሉ እስቲ። እስቲ ለጌታ ክብር በደንብ እስቲ ሞቅ ያለ ጭብጨባ እናደርጋ። አሜን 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 አሜን። ያው ያለን ጊዜ በጣም አጭር ነው፣ ግን ኢየሱስ ክርስቶስ ለምን ተወለደ ለምን ተወለደ የሚለው ይኸው መጽሐፍ ቅዱስ ራሱ ምን ይለዋል? ይመልሰዋል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለምን ተወለደ? መጀመሪያ ኢየሱስ ክርስቶስ ተወለደ። ለምን ተወለደ? ኢየሱስ ክርስቶስ ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ይህን ሲያስብ እነሆ የጌታ መልአክ በሕልም ታየ፣ እንዲህ አለው፦ የዳዊት ልጅ ዮሴፍ ሆይ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ልጅም ትወልድልሃለች፣ ልጅም ትወልድልሃለች፣ እርሱም ሕዝቡን ከኃጢአታቸው ምን ይላል? ያድናቸዋል። ይሄ ነው መልሱ። ለምንድን ነው የተወለደው? ሕዝቡን ከኃጢአታቸው በሙሉ ምን አንድ ሰው፣ ሁለት ሰው፣ ሶስት ሰው፣ አራት ሰው፣ አምስት ሰው፣ ስድስት ሰው፣ 10 ሰው፣ 20 ሰው፣ 100 ሰው፣ 1000 ሰው ሳይሆን የዓለምን ሕዝብ ሁሉ ወደ ኢየሱስ ክርስቶስ በእምነት የመጣውን ሁሉ ከኃጢአት ምን ብሎ ሊያጥብ፣ እስቲ አሜን በሉ እባካችሁ። ከኃጢአት አጥቦ ሊያነጻ ወይም ከኃጢአት ከተባለ ደዌ፣ ከኃጢአት ከተባለ በሽታ፣ ከኃጢአት ከተባለ ሕመም አንጽቶ አጽድቶ ወልውሎ ሕሊናውን ያለ ኃጢአት ልቡን ያለ ኃጢአት ሊያደርግ የሚችል የኢየሱስ ክርስቶስ ውልደት ወይም ደግሞ ወደዚህ ምድር በማርያም አማካኝነት መምጣት ነው። ክብር ለኢየሱስ ይሁን። ልጅም ትወልዳለች፣ እርሱም ሕዝቡን ከኃጢአታቸው ያድናቸዋል። ክብር ለኢየሱስ ይሁን። ስሙ ኢየሱስ ትለዋለህ የሚለው ራሱ ስሙ አዳኝ ትለዋለህ። ክብር ለኢየሱስ ይሁን። በነቢይ ከጌታ ዘንድ እነሆ ድንግል ጸንሳለች፣ ልጅም ትወልዳለች፣ ስሙን አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜም እግዚአብሔር ከእኛ ጋር የሚል ነው። ይህንን ብዙ ስለማልሄድበት ነው በአጭሩ ምነግሯችሁ። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውን ወሰደ። የበኩር ልጁንም እስክትወልድ ድረስ አላወቃትም። ስሙንም ኢየሱስ አለው። ክብር ለኢየሱስ ይሁን። እንግዲህ የኢየሱስ ክርስቶስ ልደት ይህንን ይመስላል። ስለ ልደቱ ወይም ደግሞ ኢየሱስ ክርስቶስ ተወለደ የሚለው መጽሐፍ ቅዱስ ላይ ወደ 300 ጊዜ ስትፈልጉ ታገኙታላችሁ። ክብር ለኢየሱስ ይሁን። በአጭሩ ልናገር የፈለግኩት ኢየሱስ ክርስቶስ ለምን ተወለደ ነው። የተወለደው እንግዲህ በመጀመሪያ ደረጃ ኃጢአታችንን በደሙ አጥቦ ሊያነጻን ነው። ይሄ ትልቅ የሆነ የምስራች ነው። ለምደነው በጆሮአችን ደጋግሞ ስለተነገረ፣ ሰውም ስላወራ ወይም ደግሞ በተለያየ ሚዲያዎች ስለሰማነው ለምደነው እንዳይሆን፣ የክርስቶስ ኢየሱስ ልደት ባይኖር ኖሮ እኔና እናንተ ዛሬ የት ነበር የምንገኘው? ኢየሱስ ክርስቶስ ባይወለድ ኖሮ ምን እንሆን ነበረ? ፍጻሜያችን ምን ይሆን ነበረ? መጨረሻችን ምን ይሆን ነበረ? ኖረን ኖረን የት ነበር የምንሄደው? የት ነበረ የምናሳርገው? የምናሳርገው መጨረሻ ላይ የት ነበረ? ሲኦል ነበረ፣ ገሃነም ነበረ፣ የሙታን ዓለም ውስጥ ነበረ። ኢየሱስ ክርስቶስ የተወለደበት ዋና ዓላማ እንግዲህ ከሙታን ዓለም አውጥቶ ለዘላለም በሕይወት እንድንኖር ከእግዚአብሔር ጋራ በልጅነት መንፈስ እንድንተባበር ለማድረግ ነው ኢየሱስ ክርስቶስ የተወለደበት ዓላማ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ምን አለ? ተወለደልን። መጽሐፍ ቅዱሳችንም ሲናገር ታሪክም እንደምን ስናጠና በዓለም ላይ በጣም ብዙ ኃያል የሆኑ ሰዎች ተወልደዋል። በደንብ ስሙኝ። ኃያል የሆኑ፣ ጀግና የሆኑ፣ ታላላቅ የሆኑ፣ ብርቱ የሆኑ፣ በጣም አስገራሚ አስደናቂ የሆኑ በዓለም ላይ በሳይንስ ደረጃ የመጠቀ እውቀትና ጥበብ ያላቸው ሰዎች ተወልደዋል። በአገር ደረጃ አገርን በመምራት በማስተዳደር ለትውልድ ምሳሌ የሚሆኑ ትልልቅ የሆኑ ሰዎች ተወልደዋል። ሳይንቲስቶች ተወልደዋል። በጣም ብዙ የረቀቀ ጥበብና እውቀት ያላቸው፣ የፈጠራ ችሎታ ያላቸው፣ ክህሎት የተሞሉ፣ ዓለምን ያስደመሙ፣ ያስደነቁ፣ በአንድ ጊዜ በቃ ፕል ያሰኙ ጀግኖች፣ ኃያላን፣ በጦር ሜዳ አሸንፈው ድል የነሱ፣ በጣም በጣም ትውልድ በጣም የሚገረምባቸው፣ የሚደነቅባቸው በጣም ብዙ ሰዎች በዓለም ላይ ተወልደዋል። እነዚህ ሁሉ ሰዎች ግን በዓለም ላይ በአንድ ዘመን መጥተው በአንድ ዘመን ደግሞ የሄዱ ናቸው። በጣም የሚገርማችሁ የሃይማኖት የእምነት አባቶችን ብንመለከታቸው እንደነ ዳዊት ያለ ጀግና፣ እንደነ ሳምሶን ያለ፣ እንደነ ዮፍታሔ፣ እንደነ ባርቅ ያሉ ታላላቅ የሆኑ ጀግና ሰዎች ወደዚህ ዓለም መጥተው ነበረ። ነገር ግን እነዚህ ሁሉ መጨረሻቸው ላይ ውሏቸው ከመቃብር በታች ነው። ነገራቸው ምን ያለው የተዘጋው ማለት ነው። የተዘጋው ከመቃብር በታች ነው። መጨረሻቸው ከመቃብር በታች ነው የሆነው። የሚገርም ነገር ነው። የክርስቶስ ኢየሱስ ግን ወደዚህ ምድር መምጣት ወይም ደግሞ ልደቱ ወይም ደግሞ ውልደቱ በዓለም ላይ ካሉ ከተፈጠሩ ሰዎች ሁሉ የተለየ ነበረ። የተለየ ነበረ። መጽሐፍ ቅዱስ እንደሚነግረን በመጀመሪያ ደረጃ የተለየ የሚያደርገው ለ4024 ዓመት ሲተነበይ የነበረ ትንቢት ነው። ምን ተብሎ? በዘፍጥረት መጽሐፍ ላይ ከሴቲቷ ዘር የሚወለደው እርሱ የእባቡን ራስ ይቀጠቅጣል። ልክ ሰው በወደቀበት ማግስት ክርስቶስ ኢየሱስ ወደዚህ ምድር እንደሚመጣና ሰዎችን ሁሉ አስጨንቆ ከኤደን ገነት ያባረረውን ያንን ተንኮለኛ እባብ ቀጥቅጦ ፍዳውን አሳይቶ የሰው ልጆችን ከእባቡ ወይም ደግሞ ከጠላት ከሰይጣን እጅ ፈልቅቆ አውጥቶ ለእግዚአብሔር መንግስት እንደሚማርክ መጽሐፍ ቅዱስ በመጀመሪያው ላይ፣ በመጀመሪያው ዘፍጥረት 3 ላይ በሰው በወደቀበት ማግስት የመጣ ምንድን ነው? ትንቢት ነው። ምን ይላል? ከሴቲቷ ዘር ይወለዳል የሚል ትንቢት። ከዛ በኋላ መጽሐፍ ቅዱሳችን በጣም እየሄዳችሁ እየሄዳችሁ ስታጠኑ ብዙ ቦታ ላይ ተነግሯል። ኢሳይያስ 53ን ስታነቡ ሄዳችሁ ቁጥር 10 አካባቢም ደግሞ ስታነቡ እንዲህ ይላል። እንደዚሁ የእርሷ የሴቷ ዘር የሚል አለ፣ ወይም ደግሞ የእርሱ ዘር የሚል አለ። እና የእርሱ ዘር የተባለው እንግዲህ ዘሩ ማን ነው? የተስፋው ቃል ዘር የሆነው ክርስቶስ ኢየሱስ ነው ማለት ነው። ክርስቶስ ኢየሱስ ነው። በጣም ብዙ ቦታ ይህንን ታገኛላችሁ ማለት ነው። 424 ዓመት ሲተነበይ ነበረ በአንደኛ ደረጃ። ሁለተኛ ውልደቱ እንደኔና እንደናንተ ከስጋና ከደም አይደለም። ውልደቱ ከመንፈስ ቅዱስ ነው። መንፈስ ቅዱስ ይጸልልልሻል፣ ልጅም ትወልጃለሽ፣ ስሙን አማኑኤል ትይዋለሽ። እና በመንፈስ ቅዱስ የተወለደ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። ጌታ ኢየሱስ ክርስቶስ ወደዚህ ምድር መምጣት ፈጽሞ የሚገባው አይደለም። ለምን? አምላክ ነው። ይሄ ሰማይ ምድር የተደገፈው ኢየሱስን ነው። ቃሉን ነው ተደግፎ የሚኖረው። ሰማይ ምድር ተደግፎ የሚኖረው ቃሉን ነው። ቃሉ ደግሞ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። ፍጥረት ሁሉ የተፈጠረውና የተገኘው በእርሱና በእርሱ ብቻ ነው። ክብር ለኢየሱስ ይሁን። ይሄ ፍጥረት ዓለሙን የያዘው ጌታ፣ ፍጥረት ዓለሙን የያዘው ጌታ በጣም የሚገርማችሁ ነገር ነው። ፊልጵስዩስ ምዕራፍ 2 ላይ እንደሚናገረው የባሪያን መልክ ይዞ፣ በምስሉም እንደ ሰው ተገኝቶ የባሪያን መልክ ይዞ እንደገና ደግሞ ምን ብሎ፣ ዝቅ ዝቅ ብሎ ወረደ ወደ ምድር ይላል። እና አምላክ የሰው ስጋ መልበሱ ራሱ ውርደት ነው። አምላክ ነው፣ ብርሃን ነው፣ መንፈስ ነው። ስጋ የሆነው የኔና የእናንተን ዘር ለመካፈል ብሎ ነው። የኔና የእናንተን ኃጢአት ለማስወገድ ብሎ ነው። የኔና የእናንተን ስቃይ፣ ሰቆቃ፣ መርገም፣ ፈተና፣ አበሳ፣ እነዚህን ነገሮች ለማስወገድ ብሎ ነው። አምላክ ሰው ሆነ። በጣም የሚገርም ተአምራት ነው የራሱ። አምላክ ምን ሆነ? ሰው ሆነ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ያድናል። አሜን፣ አሜን፣ አሜን። እንግዲህ ለምንድን ነው ስጋ ለብሶ ወደዚህ ምድር የመጣው ስንል ፍቅር ግድ ስላለው ነው። ማንም አስገድዶት አይደለም። አብም አስገድዶት አይደለም። መንፈስ ቅዱስም አስገድዶት አይደለም። ፍቅር ግድ ብሎት፣ ፍቅር አስገድዶት። ምን ማለት ነው? የፈጠረውን ፍጡር ሲጠፋ ማየት ስለማይወድ፣ ሲሞት ማየት ስለማይወድ፣ ሲኦል ሲገባ ማየት ስለማይወድ፣ በሰይጣን ሲታረድ ማየት ስለማይወድ፣ የኃጢአት መጫወቻ ሆኖ ለገሃነም እሳት እንዳይዳረግ ብሎ አምላክ ስጋ ለበሰ፣ ሰው ሆኖ ወደዚህ ምድር ምን አለ? መጣ ማለት ነው። እና ጌታ ኢየሱስ ክርስቶስ እንደምታዩት አሁን ድራማውን እንዳየነው ሕፃን ሆኖ ነው የመጣው። የዓለም ፈጣሪ ሕፃን ልጅ ሆኖ መጣ። ምንም የማያውቅ ሕፃን ልጅ አይነት ሆኖ መጣ ማለት ነው። በጣም ይሄ አስደናቂና አስገራሚ ነገር ነው። ስለዚህ ኢየሱስ ክርስቶስ እንግዲህ የሰው ልጆች ስለሚወዳቸው ፍቅር ግድ ስላለው ወደዚህ ምድር መጣ ማለት ነው። ወደዚህ ምድር መጣ። አያችሁ፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ በቤተ መንግስት ሊቀመጥ አይደለም የመጣው። በቤተ መንግስት በነ ሄሮድስ ወንበር ላይ ሊቀመጥ፣ በነ ጲላጦስ ወንበር ላይ ሊቀመጥ አይደለም የመጣው። ሊንገላታ፣ ሊደበደብ፣ ሊሰቃይ፣ ሊተፋበት፣ ደሙ ሊፈስ፣ ሊሰቀል፣ ሊሞት፣ ከዛም እንደገና ደግሞ በትንሣኤ ኃይልና ጉልበት ተነስቶ እኛን የሞትነውን ሙታን የተባልነውን በሙሉ በትንሣኤ ኃይል አስነስቶ በአብ ቀኝ ሊያስቀምጠን መጣ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ይሄ የዚህ ምድር ሰዎች ሊገባቸው አይችልም። የዚህ ምድር ሰዎች ይሄንን በዓል ወይም ደግሞ ይሄንን በዓል ወይም የክርስቶስ ኢየሱስ ውልደት እንዴት ነው እያከበሩ ያሉት? እንዴት ነው እየተመለከቱት እያዩት ያሉት? በምን አይነት መነጽር ነው እየተመላለሱ ያሉት? በአሜሪካ እንደነገረችን እህታችን ንግስት በዚህ ጊዜ የክርስቶስ ኢየሱስ ልደት በሚሆንበት ጊዜ ሰዎች ስጦታ ምን ይላሉ? ይሰጣጣሉ። ብዙ ዓመት የተለዩዋቸውን ጓደኞቻቸውን፣ ዘመድ አዝማዶቻቸውን ያገኛሉ። አብረው ይበላሉ። አብረው ምን ይላሉ? ይጠጣሉ። ልብስ፣ መኪና ይሰጣጣሉ እንደ አቅማቸው። ህብረት ያደርጉበታል። የኢየሱስ ክርስቶስ ልደት ለነሱ በጣም ፈንጠዝያ ነው። የሚገናኙበት ነው። ያጡትን ሰዎች የሚያገኙበት ነው። አብረው የሚበሉበት፣ የሚጠጡበት፣ የሚጨፍሩበት፣ ምናልባትም የሚሰክሩበት፣ የሚደንሱበት፣ የሚደልቁበት፣ ብዙ አይነት ደግሞ ምድራዊ የሆነ ስርዓትና ፍጥረታዊ የሆነ ነገር የሚከናወንበት በጣም ብዙ፣ እንደገና ደግሞ በዛ ceremony ውስጥ ብዙ አደጋዎችም ይኖራሉ። ሰክሮ የሚጋጭ ሰው ይኖራል። የሚደባደብ ሰው ይኖራል። በዛ ደግሞ ሁኔታ የሚገዳደሉም ይኖራሉ። ብዙ በዓላቶችን በኢትዮጵያ ትመለከታላችሁ። በበዓል ጊዜ በጣም ብዙ የቤት ቃጠሎዎች፣ እንደዚሁም ደግሞ ብዙ አደጋዎች፣ የመኪና አደጋዎች፣ ብዙ ደግሞ ፍቺዎች፣ የትዳር ፍቺዎች የሚከናወኑበት እንደሆነ በኢትዮጵያ ያለን ሰዎች በቅርብ ይሄን እናውቃለን ማለት ነው። እና የክርስቶስ ኢየሱስን ወደዚህ ምድር መምጣትና ልደት እኛ እንዴት ነው የምናየው? በምን አይነት መነጽር ነው የምንመለከተው? ክርስቶስ ኢየሱስ ባይወለድልን፣ የክርስቶስ ኢየሱስ ልደት ባይኖር ኖሮ፣ ነግሬያችኋለሁ። እንግዲህ ልንሆን የሚገባው ነገር ሁሉ እዚህ ስፍራ አልነበረም፣ እዚህ ቦታ አልነበረም። በኃጢአታችን በበደላችን የቁጣ ልጆች ሆነን ተፈርዶብን ለዘላለም ለዘላለም ገሃነም በተባለ ወህኒ የምንኖር ሰዎች ነበርን ማለት ነው። ስለዚህ የእሱ ውልደት ነው። የእሱ ውልደት የክርስቶስ ኢየሱስ ውልደት ነው። የክርስቶስ ኢየሱስን መስቀል ያመጣው። የክርስቶስ ኢየሱስ ባይወለድ ክርስቶስ ኢየሱስ በመስቀል ላይ አይወጣም ነበር። ክርስቶስ ባይወለድ በትንሣኤም አይነሳም ነበር። በትንሣኤ ደግሞ ካልተነሳ ሞት ዓለምን እንደዋጠው ይቀር ነበረ። ዓለም ብልሹ ሆና ትቀር ነበር ማለት ነው። ስለዚህ የክርስቶስ ኢየሱስ ልደት ለእኛ የተለየ ከ ceremony፣ ከመብላት፣ ከመጠጣት፣ ከመልበስ፣ ከማጌጥ፣ ዳቦ ከመቁረስ ወይም ደግሞ ዶሮ ወጥ ከመብላት፣ ከመጠያየቅ ወይም ደግሞ አብሮ ተሰብስቦ ከመኖር ያለፈ ነው። እስቲ አሜን በሉ ባካችሁ። እስቲ አሜን በሉ ባካችሁ። እና የክርስቶስ ኢየሱስ ልደት ወይም ውልደት በነፍሳችን፣ በስጋችን፣ በመንፈሳችን፣ በአጥንታችን፣ በጅማታችን፣ በብልታችን ያለፈ መንፈስ ነው። እስቲ አሜን በሉ። እግዚአብሔር መንፈስ ነው። እስቲ አሜን በሉ ባካችሁ። መንፈስ ነው። ይሄ የክርስቶስ ኢየሱስ ውልደቱም ራሱ ምንድነው? በመንፈስ ቅዱስ ተጸንሶ ተወለደ ነው የሚለው። ክብር ለኢየሱስ ይሁን። በመንፈሳዊ ነው ውልደቱ። እስቲ አሜን በሉ። ስጋዊ፣ ፍጥረታዊ፣ ዓለማዊ አይደለም። ክብር ለኢየሱስ ይሁን። ስለዚህ ጠፊውን ዓለም የአብና የወልድ የመንፈስ ቅዱስ የሰማይ ምክር እንዴት አድርጎ እንዳዳነ ነው የምናየው። እስቲ አሜን በሉ ባካችሁ። እንዴት አድርጎ ነው ጠፊውን ዓለም፣ ውራጅ የሆነውን ዓለም፣ ውዳቂ የሆነውን ዓለም የአብ የወልድ የመንፈስ ቅዱስ የሰማይ ምክር እንዴት ነው ያዳናቸው? ኧረ ኢየሱስ ክርስቶስ ጌታ ነው። በሰማይ መከሩ። እስቲ አሜን በሉ። በሰማይ ምን አሉ? መከሩ። ድንቅ መካር ተብሏል። ቅድምም ሲነገር ነበርና በሰማይ መከሩ። የመከሩት ምክር ምንድን ነው? ይሄንን ዓለም እንግዲህ እየጠፋ ነውና እንዴት እናድነው ነው። ክብር ለኢየሱስ ይሁን። እንዴት እናድነው? ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። አያችሁ እንግዲህ ሰው ነው ያጠፋው። እንደገና ደግሞ የበደሉን ቅጣትና ዕዳውንም መክፈል ያለበት ሰው ስለሆነ እስቲ አሜን በሉ ባካችሁ። አያችሁ በዘር የአብርሃምን ዘር ይዟል እንደተባለ እንደዚሁ ደግሞ በስጋ የአብርሃምን ዘር ይዟል እንደተባለ ያንን የአብርሃም ዘር ይዞ ወደዚህ ምድር መጣ ማለት ነው። ክብር ለኢየሱስ ይሁን። አሜን። ስለዚህ ሰው ሆኖ በምድር ላይ እየተጎዳና እየተጎሳቆለ ብዙ አይነት ደግሞ ብዙ አይነት በስጋው ላይ ድካም እያለ ይሄ የሚለበሰው የሰው ስጋ በጣም ደካማ ነው። መጽሐፍ ሲናገር ምንም ይኸውላችሁ ልትጨምሩበት አትችሉም። ስጋ ምንድን ነው አለ? ደካማ ነው ብሏል። የትኛውም አይነት እሳት ነበልባል የሆነ መልአክ መጥቶ ሊለውጠው ምን አይልም፣ አይችልም፣ ቃሉን አይችልም። ስጋ ደካማ ነው። ስለዚህ ጌታ ኢየሱስ የለበሰው ስጋ እንደኔና እንደናንተ ደካማ ነው። የሚርበው፣ የሚጠማው፣ የሚያዝን፣ የሚጨነቅ፣ የሚፈራ፣ እንደገና ደግሞ ሲቆረጥም ሲደማም በጣም የሚሰማው የሚሰቃይ ስጋ ነው። በዚህ ምድር ላይ የኖርን ሰዎች ሁላችን እንግዲህ እናውቃለን። ስቃይን ታውቃላችሁ። በአንድም በሌላም የምድር ሕይወት ብርቱ ሰልፍ ስለሆነ በዓለም ሳላችሁ መከራ አለባችሁ ስለተባለ ብዙ አይነት መከራዎች እዚህ ጋር ያለን ሰዎች ያሳለፍነን በስጋችን። ለምን ስጋችን ከመከራ ውጭ ለመኖር ምን አይልም፣ አይችልም፣ አይችልም። ስጋችን ሁልጊዜ በድካም ውስጥ ነው ያለው። ስጋ ደካማ ነው፣ መንፈስ ግን ብርቱ ነው ይላል። ስለዚህ ክርስቶስ ኢየሱስ እንግዲህ ይኸውላችሁ ደክሞት ተቀመጠ ይላል። በያዕቆብ ጉድጓድ አጠገብ ደክሞት ተቀመጠ። የሚደክም ስጋ ነው የለበሰው። ይኸው አምላክ ነበልባል የሆነው፣ እሳት የሆነው፣ ብርሃን የሆነው፣ መንፈስ የሆነው፣ ክብር የሆነው፣ ሊታይ በማይችል ብርሃን ለዘላለም የሚኖረው ጌታ ንጉሳችን፣ እሱ ግን የኔና የእናንተን ቁርበት ለብሶ በጣም በጠባብ ሁኔታ ተጨናንቆ ነው ወደዚህ ምድር የመጣው። ስጋ መልበስ ራሱ ምንድን ነው? ጭንቀት ነው። ስለዚህ ብዙ ሰዎች የተለያዩ የእምነት ቤቶች ይህንን ዓለምና ይህንን ስጋ ለመውረስ ነው ጥረታቸው። ጥረታቸው ይህን ስጋና ይህንን ዓለም ለመውረስ ነው። ይህ ዓለም ግን በተጣበበና በተጨናነቀ ሁኔታ የሚኖር ነው። እግዚአብሔር ከዚህ የተሻለ እልፍ ያለ ነገር አዘጋጅቷል። እስቲ አሜን በሉ። እስቲ አሜን በሉ። እስቲ አሜን በሉ። ስለዚህ ነው በጣም የሚገርማችሁ ይሄ ሲያደክመን የነበረውን ስጋ በመቃብር ውስጥ ምን አድርጎ ቀብሮ፣ እስቲ አሜን በሉ። ቀብሮ ሲያደክመን፣ ወደኋላ ሲገቱተን፣ ኃጢአት ሲያሰራን፣ አመፅ ሲያሰራን፣ ከእግዚአብሔር ጋር ሲያጣላን፣ ሲያነጫንጨን፣ በጣም ሲከፋብን፣ ሲተነኩለን የነበረው ይሄ የስጋ ማንነታችንን ነው አጠቃላይ ወስዶ በመቃብር ውስጥ አኑሮ ሌላ ድካም የሌለበት ሻይን የሚያደርግ በብርሃን የተሞላ ክብር ያለበት፣ እስቲ አሜን በሉ እባካችሁ። አሜን። ሰማያዊ ስጋ፣ የትንሣኤ ስጋ፣ በየትኛውም ቦታ መራመድ የሚችል፣ በተዘጋ ቤት መግባት የሚችል፣ እስቲ አሜን በሉ። ከጠባብነት ከውስንነት ወጥቶ በተለቀቀው ዓለምና ሰማይ ላይ መሄድ የሚችል ማንነት ያለው ስጋ ለእኔና ለእናንተ አዘጋጀልን። ክብር ለኢየሱስ ይሁን። እስቲ አሜን በሉ ባካችሁ። ስለዚህ ይሄኛው ቁርበት ሲጠፋ የማይጠፋ ማንነት ለእኔና ለእናንተ በዚህ በክርስቶስ ኢየሱስ ውልደት አማካኝነት ተቀበልን። ክብር ለኢየሱስ ይሁን። ክርስቶስ በመወለዱ ከስጋ ከአባትና ከእናት እንደተወለድን በመንፈስ አማካኝነት ከእግዚአብሔር ተወልደን የእግዚአብሔር ሴትና ወንድ ልጆች ተብለናል። አሜን። እስቲ አጨብጭቡ ለጌታ ክብር። የክርስቶስ ውልደት ነው። እስቲ አሜን በሉ ባካችሁ። ክርስቶስ ኢየሱስ ተወልዶ እንደገና የሚሞተው የማይሞተው፣ የሚጠፋው የማይጠፋው፣ የሚበሰብሰው የማይበሰብሰውን አካል ለብሰን ለዘላለም በልጅነት መንፈስ ከአብ ከወልድ ከመንፈስ ቅዱስ ጋር አብረን እንድንኖር እስቲ አሜን በሉ አስቻለን። እስቲ አሜን በሉ። ክብር ለኢየሱስ ይሁን። ስለዚህ የክርስቶስ ኢየሱስ ልደት አሁን ዘርዝሬ በዚህ ሰዓት ልጨርሰው አልችልም፣ ግን ልዩና ድንቅና ድንቅ ሚስጥርም የተሞላበት ነው። እስቲ አሜን በሉ ባካችሁ። ገብታችሁ በዚህ በልደቱ እንግዲህ ሰሞን ዝም ብላችሁ መጽሐፍ ቅዱሳችሁን ከማቴዎስ ወንጌል ጀምራችሁ የተለያየ ጎግል እያደረጋችሁ ስለ ክርስቶስ ኢየሱስ ውልደት፣ ተአምራዊ ውልደት፣ ዓለምን ስላደናገረ ውልደት፣ እንዴት ተወልዶ ሰው ሆኖ እንዴት ሊያድነን ይችላል እያሉ የሃይማኖት ቤቶች ሁሉ የሚምታቱበት ማለት ነው። እንደ ከረምቡላ ድንጋይ እርስ በርስ የሚጋጩበት ሚስጥር ያለው የክርስቶስ ኢየሱስ ልደት ውስጥ ነው። እስቲ አሜን በሉ። ክብር ለኢየሱስ ይሁን። እስቲ አሜን በሉ ባካችሁ። የዓለም ሃይማኖት ሁሉ የተደነጋገረበት፣ የዓለም ሃይማኖት ሁሉ የተምታታበት፣ የዓለም ሃይማኖት ሁሉ የተገጫጨበት። እስቲ አሜን በሉ ባካችሁ። አምላክ ነው፣ እንደገና ደግሞ ተወልዷል፣ ይበላል፣ ይጠጣል፣ ሰው ነው፣ እንደገና ደግሞ አምላክ ነው ትሉናላችሁ። እንበድ እንዴ ያሉ ሰዎች እኔ ገጥሞኛል። አያብዱም። በእምነት ቢቀበሉት ግን የዘላለም ሕይወት ያገኛሉ። የዘላለም ተስፋና የዘላለም ብርሃን ይሆንላቸዋል። ስለዚህ በክርስቶስ ኢየሱስ ውልደት ያልተገኘ ነገር የለም። እስቲ አሜን በሉ ባካችሁ። ውልደቱ መስቀሉን፣ መስቀሉ ትንሣኤውን፣ እስቲ አሜን በሉ። መስቀሉ ደግሞ ምንድን ነው? ትንሣኤው ደግሞ ክብርን አቀዳጅቶናል። ስለዚህ የክርስቶስ ኢየሱስ ልደት እንደሌላው ሰው አይደለም። እኛ በመረዳት ባለጸግነት እየጾምን ሁሉ፣ እየጸለይን ሁሉ፣ ይሄ ምስጢር እንዲገለጥልን ወደ እግዚአብሔር በጣም እየቀረብን፣ ቃሉን እያነበብን፣ ከምን አይነት የክርስቶስ ኢየሱስ ልደት ከምን አይነት ጉድ ነው ያዳነን፣ ከምን አይነት ጉድ ነው ያወጣን፣ ከምን አይነት መዓት ነው የታደገን፣ ከምን አይነት ጥፋት ነው ጣልቃ የገባው። አየህ፣ የክርስቶስ ኢየሱስ ልደት የሚገርማችሁ ነገር ነው። በሚጠፋው ዓለምና በእግዚአብሔር ቁጣ መካከል ጣልቃ የገባ ነው። ኢየሱስ ክርስቶስ ያድናል። አሜን። በሚጠፋው ዓለምና በእግዚአብሔር ቁጣ መካከል ምን ብሏል? ጣልቃ ገብቷል። እግዚአብሔር ፍትሐዊ አምላክ ስለሆነ ምን ብሏል? ፈርዷል። በሰው ላይ ምን ብሏል? ፈርዷል። ሞት ፈርዷል። እርግማን ፈርዷል። ምድር ተረግማለች። ያልተረገመና ያልጠፋ ያልተበላሸ ነገር የለም። የሰው አእምሮ ራሱ disorder ሆኗል። በኃጢአት የተነሳ ተበክሏል፣ ተበላሽቷል። አንድም ይሄ የሚባል የሰው ዘር የለም። አንድም ጻድቅ የለም። ሁሉም ተሳስተዋል፣ የእግዚአብሔር ክብር ደግሞ ጎድሏቸዋል ተብሎ በመጽሐፍ ቅዱስ ላይ ተጽፏል። የሰው ልጅ ተበክሏል። አመለካከቱ፣ አስተሳሰቡ፣ አካሄዱ፣ አኗኗሩ፣ አወጣጡ፣ አገባቡ፣ አሰራሩ በሙሉ ነገር የተበከለ ነው። ይህን የተበከለ ከራሱ ጋር ዕለት ዕለት እየተደባደበ ያለ የሰው ዘር ማለት ነው። እስቲ አሜን በሉ ባካችሁ። ከራሳችሁ ጋር ስንት ጊዜ ተጣልታችኋል? አያችሁ፣ ሰው ከራሱ ጋር እየተደባደበ ነው የሚኖረው። ራሱ ውስጥ ሁለት ማንነት አለ። አንድ መንፈሳዊ ዓለም አለ፣ አንድ ስጋዊ ዓለም አለ። ስጋዊ ዓለም ራሱን ማርካትና ራሱን ማስደሰት፣ ራሱን ደግሞ እንደፈለገ ማውጣትና ማስገባት ይፈልጋል። አንደኛው ደግሞ መንፈሳዊ ዓለም በውስጡ አለ። ያ ደግሞ መንፈሳዊ ዓለም ነው፣ ይሄንን ልታደርግ አይገባም፣ ከእግዚአብሔር ሕግና ስርዓት ቃል ትወጣለህ፣ ሞት አለበት ብሎ ይከራከረዋል። ሰው በራሱ ዓለም ውስጥ ራሱ ትልቅ የሆነ ምን አለው? ጦርነት አለው። ጦርነት ከየት ይነሳል? ከሰው ውስጥ ነው የሚወጣው። ጦርነት ውጭ አትጠብቁት። ጓደኛችሁ ጋር፣ እህታችሁ ጋር፣ አጎታችሁ ጋር፣ አክስታችሁ ጋር አትጠብቁት። ከራሱ ጋር ያልተጣላ ከምንም ጋር አይጣላም። ከራሱ ጋር የተጣላ ከድንጋዩም፣ ከእንጨቱም፣ ከሰማዩም፣ ከምድሩም፣ ከአየሩም፣ ከሰውም፣ ከመላእክትም፣ ከሰማይ ዓለምም፣ ከእግዚአብሔርም፣ ከሁሉም፣ ከቤተሰቡም፣ ከልጁም፣ ከአባቱም፣ ከእናቱም፣ ከወንድሙም፣ ከእህቱም የማይጣላ የለም ማለት ነው። ስለዚህ በመጀመሪያ ደረጃ የክርስቶስ ኢየሱስ ውልደት በዚህ ዓለም መካከል ጣልቃ ሲገባ ራሳችንን ከራሳችን ጋር አስታረቀ። ስምሽን ጠርተሽ እኔ ጳውሎስ ነው ስሜ፣ ጳውሎስ ከጳውሎስ ጋር ምን ብሏል? ታርቋል። በክርስቶስ ኢየሱስ ልደት። እስቲ አሜን በሉ እባካችሁ። በክርስቶስ ኢየሱስ ውልደት አሜን። ራሴን ከራሴ ጋር አስታረቀ። እስቲ አሜን በሉ እባካችሁ። ስለዚህ በመካከል ያለውን ሰዎችን ሁሉ ሲያባላ የነበረውን የጥል ግድግዳ የተባለውን የሕግ ጽሕፈት አድርግና አታድርግ፣ ባደረግክ ጊዜ ትሞታለህ፣ ባላደረግክ ጊዜ ደግሞ ይሄን ባላደረግክ ጊዜ በሕይወት ትኖራለህ የሚለውን የሕግ ትእዛዛት የተተበተበብንን ልንፈጽመው ልናከናውነው ያልቻልነውን በሙሴ አማካኝነት በመካከል የገባውን የሕግን ትእዛዝ ምን ይላል? ሰብሮ ወይም ሽሮ፣ የጥልን ግድግዳ ሰብሮ፣ አይሁድ ነን እዚህ ጋር እኛ ጎራ አለን የአብርሃም ዘር ነን የሚሉ፣ እዚህ ጋር ደግሞ አሕዛብ ነን ኃጢአተኞች አመፀኞች ናቸው ተብሎ የተፈረጀባቸው፣ ኪዳን የሌላቸው፣ የሕግ ስርዓት የሌላቸው እነዚህን ሁለቱን ነው የጥሉን ግድግዳ አፍርሶ በስጋው ሰውነት አንድ አካል አድርጎ ምን አላቸው? አስታረቃቸው። እስቲ አሜን በሉ። ስለዚህ ጥል በመስቀል ላይ ሞቷል። ክብር ለኢየሱስ ይሁን። ጥል በክርስቶስ ኢየሱስ ውልደት ምን ብሏል? ተወግዷል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ተወልዶ የኖረው 33 ዓመት ነው። በ33 ዓመቱ የዓለምን ታሪክ አዞረው። 360 ዲግሪ ቀየረው። ክብር ለኢየሱስ ይሁን። ዓለም ክርስቶስ ኢየሱስ ከተወለደ በኋላ ሁለመናዋ ምን ብሏል? ተቀይሯል። እስቲ አሜን በሉ። ወደ ጥፋት የምታዘግምና የምትሄድ ነበረች። ፊቷ ቀኝ ኋላ ዞራ ወደ ልማት፣ ወደ ሕይወት፣ ወደ ሰላም፣ ወደ ገነት፣ ወደ ብርሃን፣ ወደ ጽድቅ፣ ወደ ቅድስና፣ ወደ ፍቅር መጓዝ ጀምራለች። እስቲ አጨብጭቡ ለጌታ ክብር። ኧረ ኢየሱስ ክርስቶስ ያድናል። ኢየሱስ ጌታ ነው። እኛ ዓመት አንድ ጊዜ አይደለም የክርስቶስ ኢየሱስን ልደት ወይም የልደት በዓል የምናከብረው። በሕሊናችን ላይ አለ፣ በአእምሯችን ላይ አለ፣ በልባችን ላይ አለ፣ በነፍሳችን ላይ አለ። ዕለት ዕለት ስንቆም ስንቀመጥም ክርስቶስ ኢየሱስን እናስበዋለን። ለምን? አዲስ ሰው ሆነን የተወለድነው፣ አዲስ ሰው ሆነን የተፈጠርነው፣ ዳግምም የተወለድነው በሱ በክርስቶስ ነው። ክርስቶስ ባይወለድ ዳግም ውልደት፣ ዳግም ፍጥረት የሚባል ነገር አይኖርም ነበረ እና ኃጢአት ዘግቶብን፣ ሰይጣን ዘግቶብን፣ ዓለም ተዘግታብን ነበረ። በጨለማ የሚሄድ ሕዝብ ብርሃን ይብራ ያለው የክርስቶስ ኢየሱስ ውልደት ነው። የክርስቶስ ኢየሱስ ልደት ነው። የክርስቶስ ልደት እንዲህ ነበር ብሎ መጽሐፍ ቅዱስ ይነግረናል። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስ ተወለደልን። አሜን። ኢየሱስ ጌታ ነው። ከኩነኔም ከኃጢአትም ከአመፅም ከጥላቻም ከክፋትም ከተንኮልም ከሸርም ከአድመኝነትም ከምቀኝነትም ከቅናትም ከኔነትም ከማስመሰልም ከሽንገላም ከትዕቢትም ከኩራትም፣ እስቲ አሜን በሉ እባካችሁ። አሜን፣ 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 አሜን። ሊያድን ከማይችል ከስጋ ፍልስፍናም ከተረታ ተረትም አወጣን። ክብር ለኢየሱስ ይሁን። አሜን። ደካሞች ሳለን በሱ ብርቱዎች አደረገን። ስለዚህ ክርስቶስ ኢየሱስ ውልደት ይሄንን ይመስላል። እስቲ አሜን በሉ እባካችሁ። ዓለም ክርስቶስ ኢየሱስ ወደዚህ ምድር ከመጣ ከ2024 ጀምሮ የዓለም ታሪክ completely ምን ብሏል? ተቀይሯል። እስቲ አሜን በሉ። ዓለም በአንድ መንገድ እንድትሄድ፣ እስቲ አሜን በሉ። በማ መንገድ? በውልደቱ መንገድ፣ በልደቱ መንገድ እንድትሄድ፣ ካልሄደችስ ትጠፋለች፣ ትጠፋለች። ስለዚህ ዓለም በሙሉ በአንድ መንገድ እንድትሄድ እግዚአብሔር አምላክ በክርስቶስ ኢየሱስ ውልደትና ልደት ይሄንን ምን ብሏል? አድርጓል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ኢየሱስ ክርስቶስ በጣም ብዙ ቆጥረን ለማንችላቸው ለማንጨርሳቸው ምክንያቶች ተወለደ። እስቲ አሜን በሉ እባካችሁ። ቆጥረን ለማንጨርሳቸው ምክንያቶች ተወለደ። ለስጋችን ድህነት፣ እንደዚሁ ደግሞ ለነፍሳችን ለመንፈሳችን ድህነት መድኃኒት ሆኖ ተወለደ።